Yarayacak bir yol. Otel odasından sonra... Kızım sen inadına mı yapıyorsun ya?
Hazan sakin ol.
Ya görmüyor musunuz ne yaptığını? Burada böyle sakin sakin uslu uslu oturup alttan
ኒል፣ ያዝና ሲናን ለስብሰባ ተቀምጠዋል። በዚህ ሰዓት ላይ ኒል ንግግር ትጀምራለች። ይዤ አልመጣሁኝም፣ መጥራት ካለብኝ ግን አሁን ብጠራው ይመጣል ትላቸዋለች። በንግግራችን ላይ ካልተስማማን ብቻ ትደውይለታለች ይላታል ያዝ። ከዛ እሺ ለነገሩ አንድ ከእናንተ መምጣት ያለበት ሰው አለ አደለ? ሶስተኛ partner ኣችሁ ሀዛን የታለች ትላለች። ቀረች እንዲህ ብላ እንደማሽሟጠጥ ልክ ሳያረጋት መጥቻለሁኝ ብላ ትገባለች። እየተራመደች ግን የምታስበው ያዝ የተናገራትን ነገሮች ነው። ሀዛን እኔ ማቃት ባለ confidence ዋ እስከ መጨረሻ ድረስ የምትፋለመዋን እንጂ ፈሪዋን አይደለም የሚለውን ቃል እያሰበች ፊት ለፊቷ መጥታ ቁጭ ትላለች። በዚህ ሰዓት ላይ ኒል ብቻ አይደለም ከብዷል። ነገር ግን ሲናን ከመቀመጧ በፊት ይስማትና አብረው ይቀመጣሉ ፊት ለፊት። ያዝ ግን ባደረገው ነገር በ confidence ደረቱን ገልብጦ ነው የተቀመጠው። እሱ እንዴት ብሎ አሳምኖ እንደሚጠራት ተማምኖ ስለነበረ። ኤጄ ትልቁ ቤት ውስጥ በስልክ እያወራች ነው። በዚህ ሰዓት ላይ ሰሊንም ወደ ትልቁ ቤት ውስጥ ገብታለች። ነገር ግን ኤጄ አልተመለከተቻትም ነበረ። ኤጄ በስልክ የምታወራው ሀዚምን ነው። ዛሬ ሆስፒታል በቃ መተን የልጄን ጾታ እስካይ ድረስ በጣም ቸኩያለሁኝ። እኔ ወንድም ይሁን ሴትም ችግር የለውም፣ ግን በቃ በጣም ጓጉቻለሁኝ። ምን እንደሚያጓጓኝም አላውቅም። አዎ እህቴም ትመጣለች ትላለች በስልክ። በር ላይ ቆማ ግን ሰሊን በእጇ ሆዷን እየደባበሰች ነው። ከዛም ልክ ስልኩን ከዘጋች በኋላ ቀና ስትል ትመለከት፣ ሰሊንም ትገባለች። በእርግጠኝነት ወንድ ነው አደለ የምትጠብቂው ትላታለች። እኔ ወንድ ይሁን ሴት እኔ ጤነኛ ልጅ ብቻ ይኑረኝ ትላታለች። አይ ያው ጤነኛ ልጅ እንዲኖርሽ ነው የመጀመሪያ ፍላጎትሽ፣ ግን ወንድ ቢሆንና የቤተሰቡ ወራሽ እንዲሆን ትፈልጊያለሽ ትላታለች። ያምሻል እንዲህ ሀዚም እኮ ከዚህ በፊት ሁለት ወንድ ልጆች አሉት ረስተሽው ነው እንዴ ትላታለች። ቢሆንም ግን ይሄ የተለየ ነው እያለች በምታወራበት ሰዓት ላይ ያስሚንም በር ላይ ቆማ እያዳመጠች ነበረ። በዚህ ሰዓት ላይ ይህንን በሚነጋገሩበት ሰዓት ላይ ኤጄ ቀና ስትል ያስሚን ስትመለከታት በቆምበት ጥላቸው ትሄዳለች። ያስሚንም ውይ ወሬያችሁን አቋረጥኩ እንዴ እያለች ወደ ውስጥ ትገባለች። ኤጄ ግን ወጥታ አልሄደችም ነበረ። በር ላይ ቆማ ማዳመጧን ቀጥላለች። አሁንም እዚህ ቤት የመጣሽው ድጋሚ ብር ልትጠይቅኝ ነው ወይ ትላለች ያስሚን ለሰሊን። አይ ብሩን እኮ አገኘሁኝ፣ የያሲንን ብድር መለስኩኝ። እንዴ ነው ባክሽ ብሩን የሰጠሽ እኔን የምታስተዋውቅኝ 500,000 ሊሬ ባንዴ እንደዚህ አውጥቶ የሚከፍልልሽን ማን ያገኘሽው እያለች በምታወራበት ሰዓት ላይ ኤጄ በር ላይ እያዳመጠቻት ከጀርባ ኬሪሜ ትመጣለች። ልክ ኬሪሜ ኤጄ ምንን እያደረገች እንደሆነ ልክ እንዳወቀች ሆን ብላ እንዲታወቅባት ኤጄ ምረዳሽ ነገር አለ እንዲህ ብላ ትጮዋለች። ውስጥ ያሉትም ያስሚንና ሰሊን ልክ ያንን ድምፅ ሲሰሙ እንዴ እቺ ሰይጣን እየሰማችን ነው እንዴ ያማታል እንዴ ምን ሰምታ ነው ይሆን የተባባሉ እዛው መንሸኳሸክ ይጀምራሉ። ኤጄም ኬሪሜ ምን ሆነሽ ነው እንዴ እያየሽ አይደለ እንዴ እያየሽ ምን እያደረኩኝ እንደሆነ ሆን ብለሽ ነው ጮኸሽ የምትጠሪ? አይ እኔማ እንደዛ ለምን አድርጋለሁ የሚያስፈልግሽ ነገር ካለ ልሰጥሽ ብዬ ነው ትላታለች። ያምሻል እንዴ አሁን እኮ አጋለጥሽኝ ትላታለች። አሃ ተደብቀሽ እያዳመጥሻቸው ነበር እንዴ ይሄ እኮ መጥፎ ነገር ነው ትላታለች። እባክሽ ዝም በይ ብላ ተናዳ ወደ ክፍሏ ትገባለች። በዚህ ሰዓት ላይ ከሪሜ ገና ምን አይተሽ አንቺና እህትሽን ከእናታችሁ ጋር ጨምሬ ስቃይ ነው መሆንባችሁ ትላቸዋለች። ወይዘሮ ፋዚሌት የያስሚን ልጅ ጠባቂ ከሆነችው ሴትዮ ፎቶ ላይ እንደተረዳችው የምታገለግልበት የነበረውን የእርዳታ ድርጅት ጋር ሂዳለች። ብዙ ስጦታዎችን ገዝታ ነበር ሄደችው። እዛም ገብታ አንዳንድ መረጃዎችን ለመሰብሰብ ነበር አለም ሄደችው። ከዛም ወዲያውኑ ስጦታዎችን እንደሰጠች ለልጆቹን ያመጣሁላቸው ብላ ሰላጡ በኋላ ወደ ጉዳዩ ትገባለች። ዘሊሃ የምትባል ልጅ ታውቂያለሽ ወይ? ዘሊሃ ሀንጂ የምትባል ትላታለች። ውይ ከድሮ ጊዜ በፊት ከነበረች እንዴት ላውቃት እችላለሁኝ ትላታለች። አዎ የመርሳት በሽታ ይዟት እና አንዳንድ የድሮ ትውስታዎቿን ከመለስንላት ዶክተር እንደሚሻላት ስለተናገረን ነው። ስለዚህ ለዛ ብዬ ነው ትላታለች። አሀ ልትተባበራት ፈልጋችሁ ነው? እኔ በምን አውቃለሁኝ? እስቲ ግን አንድ ከኔ የተሻለች ብዙ ዓመት የሰራች ስላለች እሷን ልውሰድሽና ከእሷ ጋር ላገናኝሽ ብላት ወደ ትልቋ ሴትዮ ይዛት ትሄዳለች። እነ ኒል ንግግር ጀምረዋል። ከዚህ በፊት ለነበረኝ ነገር አሁን ሕክምና አግኝቼ ነው የወጣሁትኝ። አዎ የግል የሆነ በሽታ ስለነበረብኝ ነው። ስለዚህ እሱን ታክሜ ነው የወጣሁትኝ ትላለች። በዚህ መሀል ላይ ሀዛን ትገባና አሀ የነበረብሽ በሽታ ሰውን እስከ መግደል ያደርስ ነበረ፣ ይሄንን ነግረውሻል ትላታለች።
አሁን ምንም የለም ሀዛን፣ እኔ ታክሜ ወጥቻለሁኝ። እንዳለ የነበሩኝን የሕክምና ሂደቶችን ጨርሼ ስለወጣሁኝ ምንም ነገር አይፈጠርም። ዶክተሩም ከዚህ በኋላ ሲናንን ፊት ለፊት ብትጋፈጭ ምንም አይፈጠርም ስላለኝ ምንም አይፈጠርም፣ በዚህ በኩል ቃል እገባልሻለሁ ትላታለች። በይ እንግዲህ ዶክተርሽን ሰላም በይልኝ ትላታለች እንደ አሽሙር አድርጋ ሀዛን። ወዲያውኑ ኒል በንዴት አዎ ነገሩ እኮ እኔ ሆቴል ላይ አንቺ ላይ ከፈጠሩት ነገር አንጻር ሲታይ ብዙም ነገር አላደረኩሽም፣ አንቺ ያንን ነገር ካለፍሽ እኔንም ይቅር ትይኛለሽ ብላ የድሮ ታሪኳን ሆን ብላ ትቀሰቅስባታለች። ያው አንቺ ጠንካራ ስለሆንሽ ያህንንም ያለፈውን ነገር ከሰረሽ የኔንም ነገር ይቅር ብለሽኝ ወደፊት መቀጠል ነው እያልሽ ቀን ማንሳት ስትቀጥል ሀዛን አንቺ ያምሻል እንዴ ብላ ከመቀመጫ ትነሳና ትጮዋለች። ያምሻል እንዴ ጤነኛ አይደለሽም፣ እብድ ነሽ፣ ሕክምናሽን ካልጨረሽ እኔ ሕክምናሽን እንድትጨርሽ አድርግሻለሁኝ ትላታለች። በዚህ ሰዓት ላይ ሲናን በመሀል ይገባና ተረጋጊ እንጂ ሀዛን ትላታለች። አይ ዝም በል አንተ፣ ያደረገችው ነገር እኮ የድሮን ታሪክ እየቀሰቀሰች ሆን ብላ ነገር እየፈለገችኝ ነው፣ እናንተ አልገባችሁም ማለት ነው ትላለች ሀዛን በንዴት። በዚህ መሀል ላይ ያዝም ይገባና እባክሽ ሀዛን ለትንሽ ደቂቃ ማረፍ ከፈለግሽ እረፍት አድርገሽ ነይ ይላታል። እኔም ማረፍ አያስፈልገኝም፣ ይኸውልሽ ትሰሚኛለሽ ኒል፣ ከዚህ በኋላ ምንም ነገር ልትፈጥሪ አትችይም። ሕክምናሽን ጨረሽም አልጨረሽም ከኔ ጋር ምንም የሚያመጣው ነገር የለም። ከዚህ በኋላ ግን ዝም ብዬ አልለቅሽም፣ ራሴ ነኝ የእጅሽም ሰጥሽ ትላታለች። በዚህ ሰዓት ላይ ኒል ግን ረጋ ብላ አረ ምንም እንደዛ የሚያደራርስ ነገር የለውም እኮ ለምንድን ነው የማትረጋጊው ሀዛን ትላታለች። ትሰሚኛለሽ ብላ ወዲያውኑ የሲናንን እጅ ትይዝና እኔና እሱ ከዚህ በኋላ እንደዚህ የተጣመርን ነን፣ ስለዚህ ማንም ሊለየን አይችልም ትላለች። በዚህ ሰዓት ላይ ኒል ራሷን መቆጣጠር እንድትችል እግሯን እየቆነጠጠችው ነበረ። ፋዚሌት ትልቋ ሴትዮ የተባለችው ጋር ሂዳ ንግግር እያደረገች ነው። ግን ፋዚሌት በንግግሩ በጣም ተሰላችታለች። ምክንያቱም የፈለገችውን አይነት መረጃ እያገኘች ስላልነበረ ነው። በቃ እሺ አሁን የምታውቂውን ካለ ስለ ዜሊሃ ብቻ ንገሪኝ፣ ታውቂያታለሽ ወይ ትላታለች። አዎ እንዴት እሷ ትጠፋኛለች፣ አውቃታለሁ፣ በደንብ ነው የማውቃት። ግን ያው ብዙ ጊዜ ሆኖታል እና እዚህ ላይ ስትወጣ በጣም በሚያሳዝን ሁኔታ ነበር የወጣችው። ታውቂያለሽ ዓመት ልጅ ነበረች ይዛት የወጣችው ትላታለች። በዚህ ሰዓት ላይ ፋዚሌት ማናት ያቺ ልጅ ይዛት ሄደችው ስትላት ጀሚል የምትባል ነች ትላታለች። በዚህ ሰዓት ላይ ተስፋ ትቆርጣለች። በቃ እሷ የምትፈልገው ስም ያስሚን የሚባለውን ስለነበረ ማለት ነው። ከዛ ልጅቷም ለሻምፖ ሞዴልነት መስራት ጀምራ ነበረ ስትል ነው ወዲያውኑ ሀሳቧ የሚሰረቀው። ኧረ እባክሽ እስቲ ንገሪኝ ንገሪኝ በደንብ ትላለች ፋዚሌት ለማጣራት። የሻምፖ ማስታወቂያ ነበር የምትሰራው ትላታለች። አይ አይደለም ሌላም ነገሮችን ትሰራ ነበረ ስትላት ወዲያውኑ ፋዚሌት እስቲ ጀሚል የምትባለዋን እስቲ በደንብ ገልጸሽ ንገሪኝ ምን አይነት ነች ብላ ትጠይቃታለች። ግን ፋዚሌት ላይ የተወሰነ ጥርጣሬዎች ነበሩ። የሴትዮዋ መረጃ ላይ እያብራራችላት የነበሩትን ነገሮችን በደንብ ግልጽ አድርጋ እንድትነግራት ነበረ። አሁን ምን ላይ ናት ያለችው ግን ታውቂያለሽ ወይ ብላ ትጠይቃታለች ፋዚሌት። አዎ አሁንማ ሀብታም ባል አግብታ እዛ እየኖረች ነው። አልፎ አልፎ ጋዜጣ ላይ እመለከታታለሁኝ፣ ስሟንም ሳትቀይር አትቀርም ትላታለች። በዚህ ሰዓት ላይ ወዲያውኑ ስልኳን ታወጣና ፋዚሌት ስልኳ ላይ የያስሚንን ፎቶ ታሳያታለች። እቺ ነች እንዴ ትላታለች። አዎ አዎ እቺ ነች ጀሚሌ ትላታለች። በቃ እሺ በጣም አመሰግናለሁ፣ ብዙ ታሪኮችን አጫውተሽኛል፣ ደስተኛ አድርገሽኛል። ስለዚህ ሌላ ቀን እንገናኛለን ስታ ጥላት ትሄዳለች። በዚህ ሰዓት ላይ ፋዚሌት አሁን ገና አገኘሁሽ ጀሚሌ፣ አሁን በደንብ ነው ያገኘሁሽ እያለች ያስሚን ላይ እየፎከረች ትወጣለች።